ሸካሮች ያለሰልሱናል። ምሳሌ 27:17 ላይ እንደዚህ ይላል፣ ብረት ብረትን እንደሚስል ሰውም በባልንጀራው ይሳላል ይላልና በሕይወታችን አንዳንድ ጊዜ እግዚአብሔር አስቸጋሪ የሆኑ ሰዎችን ይልካል። ብንመክራቸው፣ ብንገስጻቸው፣ ያንን ነገር እንደማንወደው ብናሳያቸው እሺ ይሉና ግን የጨጓራ ሕመም እስከ ማምጣት ድረስ የሚያደርሱብን ሰዎች ወደ ሕይወታችን ይመጣሉ። አንዳንዴ እንደውም እነዛን ሰዎች ስናስብ በምን ቀን ነው ይሄን የተዋወቅኩት፣ ምን አይነት አስቸጋሪ ሰው ነው እስከምንል ድረስ ሕይወታችንን ድብልቅልቅ ሊያደርጉብን ይችላሉ። ያውም ደግሞ እየተነጋገርን ግን ታጥቦ ጭቃ አይነት ሰዎች ሊመጡብን ይችላሉ። እግዚአብሔር purposely እንዲህ አይነት ሰዎችን ወደ ሕይወታችን ሊያመጣ ይችላል። ለምን መሰላችሁ? በቤታችን ውስጥ ያሉ የምንገለገልባቸውን ዕቃዎች ተመልከቱ። በጣውላ በእንጨት የሚሰሩ እንደ ቁም ሳጥን ያሉ፣ እንደ ወንበር ያሉ፣ እንደ ጠረጴዛ ያሉት ስናያቸው እንዴት ያምራሉ ተቀብተው። ግን ያ ውበት ከመምጣቱ በፊት ብርጭቆ ወረቀት የሚባል ነገር ጋር ረጅም ጊዜ አሳልፈዋል። ብርጭቆ ወረቀት ወረቀት ነው፣ ግን እላዩ ላይ እንደ ጠርሙስ አይነት ነገር ተደርጎበት ይታሻል እና የማያስፈልገውን ነገር ሁሉ፣ የሻከረውን ነገር ሁሉ በዛ ነገር እያነሳ በቃ ያለሰልሰዋል ማለት ነው። እግዚአብሔርም አንዳንድ ጊዜ ክርስቶስን እየመሰልንለት እንድንሄድ በእኛ ላይ የክርስቶስ image ያልሆኑ ነገሮችን ከኛ ላይ የሚያስወግድበት መንገድ አንዱ እንዲህ አይነት አስቸጋሪ ሰዎችን ወደ ሕይወታችን ያመጣል። እነሱን ሰዎች ብንላቸው ብንላቸው ስለማይቀየሩ የሚሆነው እንደዚህ ነው። እኛን ግን ይቀይሩናል። የእኛን ባህሪ ይቀይሩታል። የእኛን ትዕግስት ያበዙታል። ፍቅራችን ሲሻክር በብዙ ትግል ውስጥ ለሰዎች ሰፊ ልብ ይኖረናል። አይገርምም? ልባችን ሲያብጥ፣ በትዕቢት ሲነፋ እንተነፍሳለን። እግዚአብሔር ነገራችን ትከሻችንን ያሰፋዋል። አንዳንድ ጊዜ እንዲህ አይነት ሰዎችን ልኮ ራሱ እግዚአብሔር፣ okay፣ ለምን ካላችሁኝ ከአስቸጋሪ ሰዎች ጋር እየኖርን ስንሄድ ነገራችን፣ እይታችን፣ መሸከማችን እየበዛ ስለሚሄድ እንዲህ አይነት ሸካራ አስቸጋሪ ሰዎች ያለሰልሷል። እግዚአብሔር purposely ወደ ህይወታችን የሚያመጣቸው ሰዎች እንዳሉ ልናውቅ ይገባል። እነሱ ባይለወጡም እናንተ ትለወጣላችሁ፣ ክርስቶስን እንድትመስሉ ማለት ነው። ለዚህ ነው መጽሐፍ ቅዱስ እግዚአብሔር ይላል በሚመርጠው መንገድ ያስተምረናል ይላል። ማለት የእግዚአብሔርን መንገድ ካልመረጥን እኛ በመረጥነው መንገድ ግን መማራችን አይቀርም። እግዚአብሔር የሚፈልገውን image እስከሚያመጣ ድረስ እኛን ማስተማሩ አይቀርም። ስለዚህ አንዳንዶች መዶሻ ናቸው፣ ወጣ ያለውን የሚመታበት እኛ ጋር። አንዳንዶች መጋዞች ናቸው፣ ወንድም መጋዝ እህት መጋዞች አሉና ይሄ የማያስፈልገውን የሚቆረጥበት፣ ንግግራችንን የሚገራበት፣ ፍቅራችንን የምናበረታበት፣ ትዕግስታችንን የሚያስጨርሱ ግን በኋላ ትዕግስታችንን የሚመለስበትና የምንማርባቸው መዶሻዎች፣ መጋዞች፣ ዘነዘናዎች አሉ በሕይወታችን እግዚአብሔር የሚልካቸው የክርስቶስ ባህሪ ያልሆነውን ነገር ከኛ ላይ እየጠረቡ በሕይወት እንድንማር የሚያደርጉንና ለዚህ ነው መግቢያ ላይ ብረት ብረትን እንደሚስለው ወዳጅም ወዳጁን ወንድምም ወንድሙን ይስለዋል የሚለው። ስለዚህ አጠገባችሁ ስላሉ አስቸጋሪ ሰዎች እግዚአብሔርን አመስግኑ። በዚህ ደግሞ ምንድነው የምታስተምረኝ ብላችሁ ጠይቁ። ልክ ትምህርታችሁን ስትጨርሱ ያንን ሰው እግዚአብሔር ራሱ ወይ ከእናንተ ያርቀዋል ወይ ደግሞ እሱን ራሱ ይለውጠዋል። ስለዚህ በእንደዚህ አይነት አስቸጋሪ ሰዎች እየተማረራችሁ ያላችሁ ሰዎች እግዚአብሔር እናንተን ሊያስተምረው እና ሊያሳድጋችሁ ሊያሰለጥናችሁ ያለው ነገር ሊያስጥላችሁ እግዚአብሔር የማይከብርበትን ነገር አለና በትዕግስት ከሱ ኮርስ እንድትመረቁ እግዚአብሔር ይርዳችሁ ለማለት ነው። ስለዚህ ወደፊትና ወደፊት ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ።